ሞትን ማስታወስና እንዲሁም ምኞትን ወደፊት ያለን ተስፋን አጠር ገደብ በማድረግ ለእኛ ለሰው ልጆች ጠቃሚ እንደሆነ ነው። ሞትን ማስታወስ ግዴታችን ነው። የሰው ልጅ ዘለዓለም እኖራለሁ የሚል ከሆነ የሰው ልጅ እየበላ እዚሁ ምድር ላይ እየጠጣሁ እየወለድኩ በደስታ ዓለም እኖራለሁ እዚች ምድር ላይ እኖራለሁ የሚል ተስፋ ረጅም የሆነ ተስፋን ከሰነቀ ለወንጀል ይጋለጣል። እንዳውም ምን ይላሉ? አልመውቱ ባብ፣ ሞት በር ነው። ወኩሉን ሰየድኹሉ ወኩሉ ናሲ ሰየድኹሉን፣ ሰዎች ሁሉ ያንኳኩታል፣ ይገቡበታል። من هذا الباب፣ ይህንን በር የማይገባበት ማንም ሰው የለም። ምድር ላይ የተፈጠረች ما من نفس منفوسة፣ አላህ የፈጠራት ነፍስ ሁሉ ይህንን በር አንኳኩታ መግባቱ አይቀርም። وما من باب إلا وبعده دار ይላሉ። ማንኛውም በር ደግሞ ከበሩ ጀርባ ቤት አለ፣ መኖሪያ ቤት አለ። ለዛ ቤት እዚህ ምድር ላይ መዘጋጀት እንዳለብን ነው። መዘጋጀት እንዳለብን ነው። አላህ سبحانه وتعالى كل نفس ذائقة الموت፣ ሞት ሁሉ ነፍስ ሁሉ ሞትን ቀማሽ ናት ይላል። وإنما توفون أجوركم፣ ደመወዛችሁን አጅራችሁ የሚሰጣችሁ የሚከፈላችሁ يوم القيامة የቅያማ ቀን ነው ይላል ልዑሉ ጌታ አላህ። فمن زحزح عن النار أي وأبعد من النار፣ ከእሳት የተራቀ ሰው፣ ከእሳት ነጃ የወጣ ሰው፣ ከጀሃነም የዳነ ሰው የዛን ዕለት وأدخل الجنة ጀነት የተገባ ሰው فقد فاز፣ ይህ ተሳካለት፣ በእርግጥም ተሳካለት ይላል አላህ። وما الحياة الدنيا إلا متاع الغرور፣ የዱንያ ህይወት የመታለያ ሸቀጥ እንጂ ሌላ አይደለችም ይላል ልዑሉ ጌታ አላህ። وقال تعالى አሁንም ክብሩ የላቀው ጌታ አላህ እንዲህ ይላል وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። አላህ ልዑሉ ጌታ አላህ سبحانه وتعالى وما تدري نفس ነፍስ አታውቅም አለ። ነፍስ አታውቅም ماذا تكسب غدا ነገ ምን እንደምትከስብ ምን እንደምትሰራ አታውቅም ይላል አላህ። ምን እንደምትሰራ አታውቅም፣ ፕሮግራሟን አታውቀውም። ነገ እንደዚህ እሄዳለሁ፣ ገበያ እወጣለሁ፣ ከሌ ጋር እሄዳለሁ፣ አገሬ እገባለሁ፣ እንደዛ አደርጋለሁ ትላለች። ነገር ግን የሚከሰተውን ከቶ አታውቅም ይላል አላህ። وما تدري نفس بأي أرض تموت፣ ነፍስ ደግሞ የትኛው ምድር ላይ እንደምትሞትም አታውቅም። እቤቱ ይሙት፣ ገበያ ላይ ይሙት፣ አስፋልት ላይ ይሙት፣ እየሄደ ይሙት፣ ወደ መንገድ እየወጣ ይሙት፣ ምንም የሚያውቀው የለም። የት እንደምትሞት ማንኛውም ነፍስ አታውቅም። ማንኛውም ነፍስ። ስለዚህ መቼ እንደምትሞቱ ሞት የሚባለው ነገር ሀብታምም ይሄድበታል፣ ባለስልጣን ይሄድበታል፣ ዛሊም መዝሉም፣ በዳይ ተበዳይ ይሄዱበታል፣ ድሃም ሀብታምም ይሄድበታል። እኩል የሚያደርግ ፍትሃዊ አስተዳደር ቢኖር ማን ነው? ሞት። ሞት ሁሉም ላይ ማንኛውም አካል ሞትን ቀማሽ ነው፣ ይሄዳል። ሞት ደግሞ በፊሽካ በማስጠንቀቂያ የሚመጣ አይደለም። ምንጊዜም በተጠንቀቅ ነው መሆን ያለብን ለሞት። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ፈኢዛ ጃአ አጀሉሁም እድሜያቸው ክልሉ ሲደርስ ይላል፣ የእድሜያቸው ገደቡ ሲደርስ ላ የስተእኺሩነ ሰዓተ ወላ የስተቅዲሙን፣ ወደ ኋላም ቅንጣት ያክል አይዘገዩም፣ ወደፊትም ቀደም አይሉም። ለሰከንድ ወደ ኋላ አይዘገይም። አንድ ሰው ከዛች ከተመደበችለት ሮብ 4 ሰዓት ከ3 ደቂቃ ላይ ይሞታል ከተባለ ከአራት አይሆንም፣ ከሁለትም አይሆንም። አለቀ በቃ። እዛቸው ዓለም ላይ ያሉ አንቱ የተባሉ ዶክተሮች ቢመጡ አንድ ሰከንድ አይጨምሩለትም። አለቀ በቃ። ውሳኔው ደረሰ፣ ገደቡ ደረሰ፣ ኪራዩ ወይንም ደግሞ ኮንትራቱ አለቀ። መሄድ ብቻ ነው ይችን ዓለም ለቆ። አላህ Subhanahu Wa Ta'ala እየነገረ ነው። ወቃለ ተዓላ ክብሩ የላቀው ጌታ አላህ አሁንም እንዲህ ይለናል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል፣ ላ ቱልሂኩም አምዋሉኩም ገንዘቦቻችሁ አያዘናጓችሁ ባካችሁ፣ ወላ አውላዱኩም ልጆቻችሁም አያታሏችሁ አያዘናጓችሁ፣ አን ዚክሪላህ አላህን ከማስታወስ ከሶላት ከጀማዓ የእሱን ኸይራት ከመስራት ወደ ጌታ ከሚያቃርብ ነገር እባካችሁ ልጆቻችሁና ንብረት አያታላችሁ ይላል አላህ። ወመን የፍዐል ዛሊከ ይህን የሚሰራ ለልጆቹ ብሎ ሶላት እየተወ ለንብረቱ ብሎ ሶላት እየተወ ጀማዓን እየተወ ዒባዳን እየተወ የጌታን ትእዛዝ እየተወ ሙሐረማትን እየሰራ ይሄ የሚያዘናጋው ግን ፈኡላኢከ ሁሙል ኻሲሩን ከሳሪዎች ማለት እነዚህ ናቸው ይላል። ቢጤ የሌላቸው ከሳሪዎች፣ የማይስተካከል ኪሳራ፣ የአኼራ ኪሳራ እኮ ነው ትልቁ ኪሳራ። እዚህ እኮ በርበሬ ቢያከስርህ በጣቃ ትገባለህ፣ ዘይት ቢያከስርህ በጫው ትገባለህ፣ ጫው ቢያከስርህ በሆነ ነገር ትገባለህ፣ ወይ አናጺነት ትገባለህ፣ ወይ የሰው ሰራተኛ ሆነ ትሰራለህ። አኼራ ዓለም ላይ ማስተካከል የለም። ይህን ጊዜ የምናርመውም እዚሁ ነው ተስተካከለን የምንሄደው። እነዚህ ናቸው ከሳሪዎች ይላል።
ምን ይላል አላህ? ወአንፊቁ ወጪ አድርጉ አለ። ሚማ ረዘቅናኩም እኛ ከሰጠናችሁ ሲሳይ ወጪ አድርጉ ስጡ አለ። ሚን ቀብል አን የእቲየ አሐደኩም ልመውት አንዳችሁን ሞት ከመምጣቱ በፊት ፈየቁለ ረቢ ጌታዬ ሆይ ሊል የዛን ጊዜ ከማለቱ በፊት ጌታዬ ሆይ ለውላ አኸርተኒ እንደው ትንሽ ብታዘገየኝ ወደ ኋላ ትንሽ ኢላ አጀልን ቀሪብ የተወሰነች ደቂቃ የተወሰነች ጊዜ ብትጨምርልኝ አላህ ፈአሰደቀ ወአኩን ሚነ ሷሊሒን ሶደቃ ምሰጥ ነበር፣ ከደጋጎችም መሆን ነበር፣ ሶላትንም ምሰግድ ነበር፣ ጾምንም ምጾመው ነበር፣ ጀማዓም አልቀርም ነበር። እንደው ትንሽ ብታዘገዩኝ ብላችሁ ከመጠየቃችሁ በፊት ይህን ጊዜ ተጠንቀቁ እያለ ነው አላህ። የሰው ልጅ ሞት ሲመጣበት የዛን ጊዜ ምን ይሆናል? መቋቋም አይችልም። ተስፋ ቆረጠ፣ በቃ መሄዱ ነው፣ አለቀ። ትንሽ ወደ ኋላ እንደው ትንሽ እንደው ከመስጂድ አልቀርም፣ እንደው ሶላት አላሳልፍም፣ አዛን ሰምቼም አልተኛም ነው የሚለው የዛን ሰዓት። ይህን ከማለታችሁ በፊት ይህን ጊዜ ተሽቀዳደሙ። የዛን ጊዜ ደግሞ ተስፋ የለም። ወለን ዩአኺረ አላሁ ነፍሳ አላህ ደግሞ ነፍስን አያዘገያትም ፈጽሞ። ይሄ ጥያቄ መልስ የሌለው ጥያቄ ነው። የዛን ጊዜ ኢዛ ጃአ አጀሉሃ ጊዜዋ ገደቧ ከደረሰ የውሳኔው ሰዓት ከመጣ አላህ አንዲትን ነፍስ ወደ ኋላ አያዘገያትም። ወላሁ ኸቢሩን ቢማ ተዕመሉን አላህ ደግሞ የምትሰሩትን እሱ ሁሉን ምስጢሩን ያውቃል። አሁንም አላህ የተከበረው ጌታችን አላህ እንዲህ ይለናል። አላህ ምን ይላል? ሐታ ኢዛ ጃአ አሐደሁም ልመውቱ አንዳቸውን ሞት ሲመጣቸው ይላል በተከበረ ቃሉ አላህ ሐታ ኢዛ ጃአ አሐደሁም ልመውቱ አንዳቸውን ሞት ሲመጣባቸው ቃለ ረቢ እርጅዑን ጌታዬ ሆይ ወደ ኋላ መልሱኝ ይላል። መልሱኝ ወደ ኋላ ጌታ ሆይ አላህ ወደ ኋላ መልሱኝ ይላል። ለዓሊ አዕመሉ ሷሊሐ መልካም ስራ ልሰራ ተስፋ አደርጋለሁና ፊማ ተረክት እስከ ዛሬ በተውኩት፣ እስከ ዛሬ ዱንያ አታለኛለች፣ እስከ ዛሬ በልጅ ተታልያለሁ፣ እስከ ዛሬ በራሴ በነፍስያ ተታልያለሁ፣ አስተካከላለሁ፣ እንደው መልካም እንዲሰራ ወደ ኋላ አዘግዩኝ ይላል። የዛን ጊዜ ከላ ይላል አላህ። ከላ ተቆጠብ፣ ዝምበል፣ ዝጋ፣ ጸጥበል፣ እንደዚህ አይነት ጥያቄ አታንሳ ማለት ነው። ከላ ተቆጠብ፣ እነሃ ይህች አረፍተ ነገር ከሊመቱን ሁወ ቃኢሉሃ ባይዋ መልስ የማያገኝላት የሆነች ውድቅ የሆነች ንግግር ናት ይላል አላህ። ይህችን አረፍተ ነገር ወደ ኋላ መልሶኝ ለዓሊ አዕመሉ ሳሊሐን ፊማ ተረክት እስከ ዛሬ ባባከንኩት እስከ ዛሬ የተውኩትን አስተካክላለሁ ራሴን አርማለሁ ብሎ ዛሬ ላይ የተስፋ ቃል ለመጠበቅ ለማግኘት ወደ ኋላ ወደ ዱንያ ለመመለስ የሚቀርብ ጥያቄ መልስ የሌለው ጥያቄ ነው ይላል አላህ። ይሄን ትባላላችሁ፣ አሁን ተጠንቀቁ አላህ እያለ ወሚን ወራኢህም ከኋላቸው ምን አለ? ወሚን ወራኢህም ከኋላቸው በርዘኹን መጋረጃ አለ ይላል አላህ። ሰዎች ሞተው ወደ መቃብር ከገቡ በኋላ መቃብር ማለት እኮ ይኸው መቃብር ማለት ጫር ጫር አድርገው የሚሄዱ የሚወጡባት መላኢካ ሊቀሰቅሰዋል የሰው ልጅ። አዎ ይነሳል፣ ነፍስ ትገባለች፣ ጥያቄ ይቀርብለታል። መን ረቡክ ወመን ነብዩክ ወማ ዲኑክ። እነዚህ ጥያቄዎች የማይቀሩ ጥያቄዎች ናቸው። ጌታህ ማን ነው? የምትገዛው የነበረው አምላክህ ማን ነው? ይሄ ጥያቄ ይቀርባል። ከመላኢካው የሚቀርብ ጥያቄ ነው። እዚህ ዱንያ ምድር ላይ ተውሂዱን አስተካክሎ ሱናውን አስተካክሎ አላህን ፈርቶ ሲኖር የነበረ ሰው መልሱ ቀላል፣ መልሱ ቀላል፣ መልሱ ቀላል። የቁል ረቢ አላህ የኔማ ጌታ ሳመልከው የነበረው ጌታዬ ብቸኛው ልዑሉ ጌታ አላህ ነው ብሎ ይመልሳል። አረፍተ ነገሯ አጭር ናት። ነገር ግን በዛ መዓት ሰዓት ላይ በመላኢካ ጥያቄ ፊት ለፊት ላይ ስም የሚያደናብርበት ባለስልጣን ፊት እኮ ስትቀርብ አንተ ስምህ ማን ነው ቢልህ ድንገት እኮ የምትረበሽበት ሰዓት ስም የሚጠፋብህ እኮ ሰዓት አለ አይደል እንዴ? ፈከይፈ አማመል መለክ በመላኢካ ፊት ቀብር ውስጥ እዛን ሰዓት። ስለዚህ ወመን ነብዩክ ነብይህስ ማን ነው? መልእክተኛው ሙሐመድን ተከትሎ ከሆነ እውነት እግር በእግር ተከትሏቸው ከሆነ እውነት ከሳቸው ኋላ ሲሄድ ከነበረ ይመልሳል። መልሱም ይመጣል። ቀላል ነው፣ ይመጣለታል አፉ ላይ። ወማ ዲኑክ ዲንህስ ሃይማኖትህ እምነትህ ምንድን ነው? ቀላል ናት ይቺ። ጌታዬ አላህ መልእክተኛው ሙሐመድ ሃይማኖቴ እስላም። አረፍተ ነገሯ አጭር አረፍተ ነገር ናት። ወላኪን በዛ በቅያማ ሰዓት ካልተሰራባት እጅግ የምትከብድ ቃል ብትኖር ይቺ ቃል ናት። ይህ አረፍተ ነገር ማውጣቱ ይከብዳል፣ ይተሳሰራል አፍ የዛን ሰዓት። እህን ጊዜ መስራት ነው። እህን ጊዜ ይኸው እንዲህ ይላል አላህ ومن ورائهم ከኋላቸው ወደ ዱንያ ምድር አይመጡም እኮ አይመለሱም። ሞቱ አለቀ። ወደዛኛው ዓለም ተሸጋገሩ። ከዚህኛው ዓለም ጨርሶ ወደዛኛው ሄዱ። ومن ورائهم برزخ መጋረጃ አለ إلى يوم يبعثون እስከሚቀሰቀሱ ድረስ ይላል አላህ። فإذا نفخ في الصور በቀንዱ በሚነፋበት ሰዓት ሁለት ነፍኻዎች አሉ። النفخة الأولى والنفخة الثانية። የመጀመሪያው ዓለም የሚቋጭባት ናት። ዓለም የሚቋጭባት ናት። ምድር የምናጥበት ነው። ሁሉ ነገር የሚፈራርስበት ነው። የሰው ልጆች በነበሩበት የሚቀሩበት፣ ነፍስ ያለው ሁሉ ነፍሱ የሚወጣበት የሚያከትምበት፣ ዓለም ጸጥ ረጭ የምትልበት ነው። የመጀመሪያው ቀንድ ሲነፋ፣ የሁለተኛው ደግሞ መቀስቀሻ ነው። ስሙ አላህ እንዲህ ይላል فإذا نفخ في الصور በቀንዱ በሚነፋ ሰዓት فلا أنساب بينهم በመካከላቸው ምንም አይነት ግንኙነት ዝምድና የላቸውም ይላል። يومئذ የዛን ሰዓት ولا يتساءلون አይጠያየቁም። እናቴ እንዴት ሆንሽ? ምን ሆንሽ? አባቴ እንዴት ነህ? ልጄ እንዴት ነህ? የለም። የዛን ሰዓት ዝምድና የለም። በቃ ሁሉም በራሱ busy ነው የሚሆነው። እንደው ምን ሆን ምን ገባው ይሆን? የኔ ሚዛን እንዴት ይሆን? ይሞላልኝ ይሆን? መዝገቤን በቀኝ የቀበለ ይሆን በግራዬ? እንደው ምን ይሆን የኔ መጨረሻ? እንደው ድርሻዬ ምን ይሆን? ሁሉም በጭንቀት ነው የሚርደው። አስብ እንግዲህ አስብማ አንዲት ከተማ ማለት ነው። አንዲት ከተማ እንግዲህ የውመል ቂያማን ያዘውና አንድ ከተማ በታች በላይ ከሰሜን ከደቡብ ከምስራቅ ከምዕራብ ጦርነት የጦር ውርጅብኝ ከላይ በጀት ከምድር በምድር ጦር ቢገባባት ከተማዋ ጸጥ ረጭ ህንፃዎቿ ቢፈራርሱ የዛን ሰዓት ወዴት ነው የምትሄደው? ምንድነው የሚወጣው? ምንድነው የሚኮነው? የዛን ሰዓት ድንብርብሩ ነው የሚወጣው። የሰው ልጅ አለቀልኝ አከተመልኝ እኮ ነው የሚለው። ፈከይፈ እንግዲህ ዓለም በሚፈርስበት ሰዓት ያ አላህ መሲራችን ጀነት ይሆን ጀሃነም ይሆን? በቀኝ ይሰጠን መዝገብ በግራ ይሰጠን ምን እንደሆነ እማናቅ ሰዎች እኮ ነን። እማናቅ የዋ ሰው መሳይ ሰዎች ማለት ነው። ምን እንደሆነ ወራአ الዓለም የምናውቀው ወራአ الዓለም ወራአ ያለውን አናውቅም። እንዲህ ይላል አላህ ፈመን ሰቁለት መዋዚኑ ሚዛኑ ያሞላችለት ያደፋችለት ሰው ፈኡላኢከ ሁሙል ሙፍሊሑን እነዚህ ናቸው ስኬታሞች ይላል አላህ። ወመን ኸፈት መዋዚኑ ሚዛኑ የቀለለበት የዛን ዕለት የከሰረ እዚህ ምንም ያልሰራ ፈኡላኢከ الذين እነዚህ እነዛ ናቸው እነሱ እነዛ ናቸው ከሲሩ አንፉሰሁም ራሳቸውን ያከሰሩ ሰዎች እነዚህ ናቸው አለ። في ጀሃነም ኻሊዱን ጀሃነም ውስጥ ዝንተ ዓለም ይኖሯታል። ተልፈሁ ውጁሃሁም ፊቶቻቸውን ይገሸልጧቸዋል። አናሩ እሳት ይገርፋቸዋል ፊታቸውን። ወሁም ፊሃ እነሱ በእሳት ውስጥ ካሊሑን ከንፈራቸው የደረቀ ሰውነታቸው የተኮማተረ ይሆናሉ ይላል አላህ። አለም ተኩን አያቲ ይቃሉ ለሁም አለም ተኩን አያቲ የኔ አንቀጾች ለመሆኑ አልነበሩምን ይላል አላህ። ቱትላ አለይኩም በእናንተ ላይ ቁርአን ሲነበብ አልነበር? ሐዲስ ሲነበብ አልነበር? መላእክተኛው አድርሷችሁ አልነበረምን? ፈኩንቱም ቢሃ ቱከዚቡን ታስተባብሉ አልነበረም የዛን ጊዜ ይባላሉ። ቃሉ እንዲህ ብለው ይመልሳሉ እነሱ ረበና ጌታችን ሆይ ገለበት ዐለይና ሸቅወቱና እኛ ጥመታችን አይላን አሸንፈን በቁጥጥሯ ስር አድርጋን ነው ጥመታችን። ወኩና ቀውመን ዳሊን ነዓማዋ አንክድም በጣም ጠማሞች ሰዎች ነበር፣ እውነትህን ነው አድርገናል አጥፍተናል ይላሉ። ረበና ጌታችን ሆይ ይላሉ። ይችን ጥያቄ ያቀርባሉ። አኽሪጅና ሚንሃ ከጀሃነም ውስጥ አውጣን እባክህ። ፈኢን ዑድና ከዚህ በኋላ ሐራም ከሰራን ከዚህ በኋላ ሽርክ ውስጥ ከገባን ፈኢና ዛሊሙን እውነትም በደለኞች ነን ማለት ነው። እባክህ አውጣን ዛሬም ይላሉ። ቃል አላህ Subhanahu Wa Ta'ala እንዲህ ይላል እኽሰኡ እፈሩ ፊሃ እዛ ውስጥ እንደከሰራችሁ ቆዩ፣ ወላ ቱከሊሙን አታናግሩኝ እንደዚህ ይላል አላህ። አታናግሩኝ እንደዚህ አይነት ጥያቄ አትጠይቁኝ ይላል ልዑሉ ጌታችን አላህ። إنه كان ነበር ይላል አላህ። فريق من عبادي ከባሮቼ ጀማዓዎች ነበሩ፣ ከባሮቼ ጀማዓዎች ግሩፖች ነበሩ من عبادي ከኔ ባሮች يقولون ይሉ ነበር ربنا ይሉ ነበር። ዱንያ ምድር ላይ የተውሂድ ሰዎች የሱና ሰዎች ዲናቸው ላይ ጠንካሮችን ነው እንዲህ የሚለው። إنه كان ነበረ ይላቸዋል። فريق من عبادي ከባሮቼ የተወሰኑ ጀማዓዎች ነበሩ። يقولون እንዲህ ይሉኝ ነበር እኔ ربنا ጌታችን ወይ آمنا አምነናል፣ فاغفر لنا ምህረትህንም ስጠን፣ وارحمنا እዘንልንም ይሉ ነበር። وأنت አንተ خير الراحمين ከአዛኞች ሁሉ በላጭ አዛኝ ነህና እዘንልን እያሉ ይለምኑኝ ነበር እነዛ እንቁዎቹ ይላል። فاتخذتموهم እነዛን ግን ያዛችሁብኝ፣ እነዛን የኔን ባሮች ያዛችኋቸው سخريا ማፌዛ፣ መሳለቂያ፣ ስድብ፣ ውርጅብኝ፣ ማሳደድ እነሱን ማለት ነው። እነሱ ላይ ስትሳለቁ ነበር እነዛ እንቁ ባሮች ላይ ይላል አላህ።
حتى أنسوكم ذكري እኔን ማስታወስ እስከሚያዘናጓችሁ ድረስ እኔን ማስታወስ ትታችሁ በእነሱ busy battle የሆናችሁ እነሱን በመከታተል እነሱን በመስደብ እነሱን በማዋረድ እነሱን በማሳደድ እዲናቸው ላይ ለምን ጠነከሩ? وكنتم منهم تضحكون በእነሱ ትስቁ አልነበረምን ይላል አላህ Subhanahu Wa Ta'ala። إني እኔ ይላል አላህ፣ አያችሁ እናንተ የጀሃነም ሰዎች፣ إني እኔ جزيتهم اليوم ዛሬ ላይ ለነሱ ከፍያቸዋለሁ ደመወዛቸውን ይላል። بما صبروا በመጽናታቸው፣ ስትሰድቧቸው፣ ስታሳድዷቸው፣ ስታዋርዷቸው፣ ስማቸውን ስታጠፉ፣ እነሱን ብክን አድርጋችሁ የእነሱን ስም እንደ ማስቲካ ስታኝኩት፣ የዛን ጊዜ ስትሳለቁባቸው ድሆች ናቸው፣ ምስኪኖች ናቸው፣ ተጽዕኖ የላቸው፣ ምንድን ናቸው ብላችሁ ስታሳድዱ ስትንቋቸው ነበረ። إني جزيتهم اليوم ይሄው ዛሬ ጀዛቸውን ሰጠኋቸው بما صبروا በመጽናታቸው ትዕግስት በማድረጋቸው ለእናንተ ቦታ ባለመስጠታቸው أنهم هم الفائزون እነሱ ብቻ ናቸው ዛሬ ላይ ስኬታሞች ይላል ልዑሉ ጌታ አላህ። አላህ እንደዛ ይላል። ይኸው ስሙማ አሁንም አለ قال አለ አላህ كم لبثتم في الأرض ለመሆኑ ምድር ላይ ምን ያክል ቆያችሁ ይላቸዋል። እነዚህን ሰዎች ምድር ላይ ምን ያክል ቆያችሁ እናንተ የጀሃነም ሰዎች ይላቸዋል። عدد سنين እስኪ ምን ያክል እድሜ ምን ያክል ዓመታት ኖራችሁ ይላቸዋል። قالوا ይላሉ لبثنا يوما أو بعض يوم እኛማ የቆየነው አንድ ቀን ወይ የቀን ከፊል ነው ይላሉ። ወይ አንድ ቀን ወይ የቀን ከፊል ነው የቆየ ነው ይላሉ። فاسأل العادين ቆጣሪዎችን ደግሞ ጠይቅ ይላሉ። قال እንዲህ ይላል አላህ إن لبثتم إلا قليلا ትንሽ ቀናትን እንጂ አልቆያችሁም። ጀሃነም ውስጥ በምትኖሩት አንጻር ትንሽን እንጂ አልቆያችሁም ይላል ልዑሉ ጌታ አላህ። لو أنكم كنتم تعلمون ብታውቁ ኖሮ። ስለዚህ አላህ Subhanahu Wa Ta'ala ከጀሃነም እየጠበቀንና እንዲህ ይላል لقد أحسن القائل ይችን ግጥም የገጠማት ሰውዬ ምንኛ አሳምሯል። لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها فإن بناها بخير طاب مسكنه وإن بناها بشر خاب بانيها። ምን ይላል አላህ? لا دار للمرء ለሰው ልጅ ቤት የለውም አገር የለውም إلا بعد الموت ከሞት በኋላ አገር የለውም፣ ከሞት በኋላ አገር የለውም። يسكنها የሚኖርበት ከተማ የሚኖርበት አገር የለም አለ አላህ። إلا التي كان قبل الموت يبنيها ከሞት በፊት ሲገነባው የኖረው ቤት እንጂ እዚህ የገነባው ነው የሚኖርበት። እዚህ የጀነትን ከገነባ እሰየው እዚሁ ነው ህንጻው የሚያልቀው እዚሁ ነው። ሰራርተህ አበጃጅተህ ቤትህን ጠራርገህ ወላውለህ የምትሄደው እዚሁ ነው። የጀሃነሙን ቤት የሚሰራው እዚሁ ነው። የጀነቱን ቤት የሚሰራው እዚሁ ነው። ስለዚህ قبل الموت ሲሰራ የነበረው ቤት ውስጥ ነው ማንኛውም አካል የሚኖረው። فإن بناها بخير በመልካም ከገነባ አሳምሮ በተውሂድ በሱናው ታንጾ ከገነባ طاب مسكنه መኖሪያ ሀገሩ ምንኛ አማረለት፣ አቦ አማረለት። ይሄ በጣም ስኬታማ ህይወት ይኖራል። وإن بناها بشر በመጥፎ ነገር ሲገነባ ከነበረ ግን እዚህ ዱንያ ምድር ላይ በሌብነት፣ በሽርክያት፣ በቢድዓ፣ በማጨማለቅ፣ በዝሙቱ፣ በማጭበርበሩ አረመኔ በሆነ ነገር ውስጥ ሲሰማራ ቤቱን ሲሰራ ከነበረ خاب بانيها ገንቢዋ ኪሳራን ተከናነበ ይላል። ገንቢዋ አቤት የገነባው ቤት እዛው ነው። የራሱን እስር ቤት አዘጋጅቶ የሚሄደው እዚህ ነው። ጀነትም ደግሞ ጥሩ ህንፃውን ገንብቶ የሚሄደው እዚሁ ነው። وقال الآخر ሌላው ደግሞ እንዲህ አለ። ሌላው ገጣሚ الموت باب وكل الناس داخله يا ليت شعري بعد الموت ما الدار الدار دار نعيم إن عملت بما يرضي الإله وإن فرطت فالنار። ምን አለ? الموت ሞት እኮ ማለት باب በር ነው። وكل الناس داخله ሁሉም ሰው ይገባበታል። ማንም ያንኳኳል፣ ለማንም ይከፈታል። በሩ ክፍት ነው፣ ይገባል። ነፍስ ያላት ሁሉ ትገባበታለች ነበር። يا ليت شعري ኧረ እንደው ማን በነገረኝ አለ። بعد الموت ከሞት በኋላ ما الدار እንደው አገሬ ምን ይሆን? የኔ መኖሪያ ሀገር ምን ይሆን? እውነት ጀነት ሀገር ውስጥ ህንፃ ውስጥ ቀማጠል ይሆን ከሁረል ዒን ጋር ወይንስ እንደው ጀሃነም ወርድ ይሆን? يا ليت شعري እንደው ምን ይሆን? الدار መቼም ሀገሩ دار نعيم የጸጋ አገር ነው። إن عملت بما يرضي الإله ጌታን የሚያስደስት ነገር ምድር ላይ ሰርተህ ከሆነ ደስ የሚል የመቀማጠሊያ ዓለም ውስጥ ነው የምትኖረው። وإن فرطت አባክነው ከሆነ ግን ዱንያ ምድር ላይ فالنار ሌላ ምንም የሚጠበቅ ነገር የለም፣ ያው እሳት ነው ይላል። ولقد أحسن القائل አሁንም አንድ የሚለው ነገር አለ። ስሙማ ምን ይለናል? ሌላው إلى كم ذا التراخي والتمادي إلى كم ذا التراخي والتمادي إلى كم ذا التراخي والتمادي وحاد الموت بالأرواح حادي فلو كنا جمادا لاتعظنا ولكن أشد من الجماد تناديه المنية كل وقت وما نصغي إلى قول المنادي وأنفاس النفوس إلى انتقاص ولكن الذنوب إلى ازدياد إذا ما الزرع قارنه اصفرار فليس دواؤه غير حصاد። ምን ይላል ይህ ገጣሚ ደግሞ? ኧረ እስከ መቼ ነው ዛሬ ነገ ዛሬ ነገ ተውበት ነገ አደርጋለሁ፣ ነገ ሶላተል ጀማዓ እጀምራለሁ፣ ነገ ሶላት እጀምራለሁ፣ ነገ ከቢድዓ እወጣለሁ፣ ነገ ከሽርክያት እወጣለሁ፣ ነገ ዒባዳ እሰራለሁ፣ ነገ ቆይ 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 እስከ መቼ ነው? ከዚህ ካለህበት ሳሮንቃ ካለህበት መዕሲያ ጭቃ መቼ ነው የሚወጣው? ቆይ ትንሽ ቆይ ትንሽ ቆይ ትንሽ፣ ኧረ እስከ መቼ ነው? وحادي الموت بالأرواح حادي የሞት ነፍስን የሚያወጣት ወይንም ደግሞ ነፍስን የሚያሳድዳት መላኢካ ሞት ነፍስን የሚፈልጋት ሞት ምን እያደረገ እየተጣራ እየተከታተለ ያለ እያለ እስከ መቼ ድረስ ነው አለ። فلو كنا جمادا እኛ እኮ ጀማድ ነገር ደረቅ ነገር ድንጋይ ብንኖር ኖሮ لاتعظنا እንመከር ነበር፣ ድንጋይ ብንሆን እንመከር ነበረ አለ። ደረቅ ነገር ብንሆን ولكن أشد من الجماد ነገር ግን ከድንጋይ የደረቅን ነን አለ። ከድንጋይ የደረቅ ስለሆነ لعله أخذ هذا البيت من قول الله تعالى ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة ከሚለው ላይ የያዘ ይመስላል። ከድንጋይ የባሰ የሰው ልጅ ድርቅና በኒ እስራኤሎች ያን ሁሉ ተአምር አይተው ሙሳ ያመጣላቸውን ያን ሁሉ ተአምር የሰው ልጅ በእንስሳ አካል ተመትቶ ተነስቶ ገዳዩን ሲናገር ይህን ተአምር አይተው አልተመከሩም። አሁን ደረቅ ይሄ የሰው ልጅ ድርቅና ብዙ ተአምር እያየ ደረቅ አለ። የነብዩን ዓለይሂ ሰላቱ ወሰላም ተአምር እያየ ደረቅ ነበረ፣ አስማት ነው እያለ ማለት ነው። ተመልከቱ፣ ደረቅ የሰው ልጅ እኮ ደረቅ ድርቅናው እንደዚህ ነው። تناديه الموت እኛንም ይመለከተናል እኮ تناديه المنية ሞት ትጠራዋለች። ኩሉ ወቅት በየቀኑ የሞት አዋጅ ይነገራል። በየቀኑ በየቀኑ وما نصغي إلى قول المنادي ነገር ግን የተጣሪውን ድምፅ አናዳምጥም እኛ። ሞት ቁርአን እኮ كل نفس ذائقة الموت እያለን ነው አይደል እንዴ? كل نفس ذائقة الموت هذا نداء من الله ጥሪ እኮ ነው ይሄ። ሞት እያሳደዳችሁ ነው። የሆነ ሰዓት ነው። አንድ ቀን በጨመርክ ቁጥር አንድ ወጣት አንድ ልጅ ህፃን ሲወለድ አንድ ቀን በጨመረ ቁጥር እድሜው እያነሰ ነው እንጂ እያደገ አይደለም የሚሄደው የሚባለው። እያደገ እንላለን እኛ እያደገ እንለዋለን እንደ ገለጻ እንደ ነባራዊ ሁኔታ ወይንም ደግሞ እንደ ባህላችን ልጁ አደገ፣ ጎረመሰ፣ ወጣትነት ደረሰ እንላለን። ነገር ግን ይሄ ሰው ወዴት እየቀረበ ነው ያለው? ወዴት እየቀረበ ነው ያለው? ወደ መቃብር እኮ ነው ሩጫው፣ ወደ መቃብር ነው። ቀን በጨመረ ቁጥር ደቂቃ በጨመረ ቁጥር ወደ መቃብር እየቀረብን ነው ያለው። እየሄድን ነው። አሁን በጉዞ ላይ እኮ ነው፣ በጉዞ ላይ ነው። ቁጭ ብለን እየሄድን ነው፣ ተኝተንም እየሄድን ነው፣ እየሄድን ነው ወደ መቃብር እየተጓዝን ነው። وما نصغي إلى قول المنادي وأنفاس النفوس የነፍሶች እስትንፋስ إلى انتقاص እየጎደለ ነው። እስትንፋሳቸው እየጎደለ ነው፣ እየጎደለ ነው። 60 ዓመት የምንቆይ ከሆነ 30 ውስጥ ከገባን የሰላሳዎቹን እስትንፋስ ጨረስን። የ30 እስትንፋስ ነው ያለን ወደፊት። አስበው፣ እየጎደለ ነው የሰዎች እስትንፋሳቸው። ولكن الذنوب إلى ازدياد ነገር ግን ወንጀል ደግሞ እየጨመረ ነው፣ በየቀኑ እየጨመረ ነው። إذا ما الزرع ወንድሜ ሆይ ይላል። إذا ما الزرع አዝርዕት አዝመራ قارنه اصفرار ከደለቸ ከገረጣ فليس دواء መድኃኒቱ ሌላ አይደለም غير حصاد ከመታጨድ ውጭ መታጨድ ብቻ ነው። አዝመራ አንተ ሸበቶ ማብቀል ከጀመረ ጢም መውጣት ከጀመረ 18 ዓመት ከሆነ በኋላ ወይንም ደግሞ ከዛ በኋላ ምን جاءك النذير ማስጠንቀቂያው ደርሷል መጥቷል እኮ። أولم نعمركم ما يتذكر فيه من تذكر 18 ዓመት 40 ዓመት ወይንም ደግሞ ሸበቶ ምን ብለው እኮ የተለያየ ነገር ተናግረዋል። 40 ዓመት 18 ዓመት ቡሉግ ይህን ሁሉ ብለው ዑለማዎች ፈስረዋል ሙፈሲሮች። ስለዚህ 18 ዓመት ከደረሰ በኋላ በቃ أولم نعمركم ما يتذكر فيه من تذكر ይሄ መጥቶልናል። እዚህ ላይ ከደረስን በኋላ በተለይ ደግሞ ትልቅ ሰው የሆነ ሰው ትልቅ ሰው የሰው ልጅ ትልቅ ስለሆነም አይደለም የሚሞተው፣ ትንሽ ስለሆነም አይሞትም አይባልም። ነገር ግን አብዛኛው ጊዜ ሁለት አይነት ፀጉር ካበቀለ እድሜው ከከሁልነት ወደ ላይ ከወጣ በኋላ ብዙ ጊዜ ለምን ቀርቧል? ለአጨዳ ደርሷል ማለት ነው። ለዚህ ነው በጣም እያለ ያለ ፈለይሰ ደዋኡሁ ገይረ ሐሷዲ መድኃኒት ሌላ የለውም የሚያድነው የሚመልሰው። ገረጣ ሰው፣ ሸበተ ሰው፣ አረጀ ሰው ያለ ስላሳ ሰውነት መጨማደድ ጀመረ። የሰው ልጅ አረጀ፣ አፈጀ፣ አለቀለት። ከዚህ በኋላ ማስተካከያ የለውም፣ ምንም ማስተካከያ የለውም።
ቆዳውም አይታደስም፣ ጸጉሩም አይታደስም፣ አእምሮውም አይታደስም። የውስጣዊ ስራዎችን ደግሞ እንደዚሁ መዋቅሮቹ አይታደሱም። አለቀ፣ መታጨድ ብቻ ነው። ልክ እንደደረሰ ገብስ ወይም ስንዴ ወይም ማሽላ መታጨድ ነው። ሌላ እድል የለውም። አይመለስ ወደ ቡቃያነት እንደገና። ስለዚህ ይሄ ነው የሚጠብቀን። ከዚህ እንጠንቀቅ፣ ሞት ስለሚመጣ አንድ ሐዲስ ልጨምርላችሁና ኢንሻአላህ። وعن ابن عمر رضي الله تعالى عنه قال أخذ رسول الله صلى الله عليه وسلم بمنكبي መላእክተኛው ከዕለታት አንድ ቀን ትከሻዬን ያዝ አደረጉና አብዱላህ ብን ዑመር ነው እንደዛ የሚለው። فقال እንዲህ አለ፣ كن في الدنيا كأنك غريب أو عابر سبيل። አንተ የአብዱላህ ብን ዑመር አሉ፣ كن في الدنيا ዱንያ ላይ ሆነሽ ስትኖር كأنك غريب እንግዳ ባይተዋር የሰው አገር ሰው መስለህ ኑር። የሰው አገር ሰው ባይተዋር ሰው በእንግድነት የሚመጣ عابر سبيل ወይም መንገደኛ አልፎ የሚሄድ ሰው እንደዛች ሆነ ዱንያ ላይ ስትኖር እንደው ጡመእኒና ኑሮ ተረጋግተህ ደስታ ሐሴት ቦርቀህ ተጫውተህ ፈንጥዘህ እንደዛ አይደለም። እንግዳ መስለህ ነው። እንግዳ ባይተዋር ሰው እኮ በደሴ ላይ አልፎ ወደ አዲስ አበባ የሚሄድ ከባህር ዳር የመጣ ሰው ደሴን እቺ ከተማ እንዴት ናት ምናምን ብሎ አድሮ ይሄዳል እንጂ አይታጀብ። እዚች አደርጋታለሁ፣ እዚች እኖራለሁ፣ እዚህ እጠጣለሁ፣ እዛ እበላለሁ፣ እዛ እኖራለሁ፣ እዛ እገባለሁ፣ እዚህ እንድላለሁ ምንም አያስብም። ይሄንን እኮ አልፎ ይሄዳል። የት ነው የሚሄደው? ወደ አዲስ አበባ ነው የሚሄደው። እዛ መድረሱ ነው አድሮ መሄድን ነው እንጂ የሚያስበው። አለበለዚያ እዚች አገር ላይ አዝረፈባት ምድር ላይ እኖርባታለሁ የሚል አስተሳሰብ የለም። አትናፍቀውም፣ አትናፍቀውም፣ እምብዛም አትናፍቀውም። ለምን አትናፍቀውም? እኖራለሁ የሚል ተስፋ የለማ። አልፎ ለመሄድ ነው እሱ የመጣው። ወደ ዋናው ወደ ቤተሰቦቹ ይመለሳል። ተመላሽ ነው፣ ወደ ሀገሩ እየሄደ ነው። እኛም ወደ የት እየሄድን ነው? ወደ ሀገራችን። ሀገራችን፣ ንብረታችን፣ ቤታችን፣ ዋናዎቹ ሚስቶቻችን የት ነው ያሉት? في الآخرة في الجنة إن شاء الله جعلنا الله أورثنا الله الفردوس الأعلى አላህ ይወፍቀንና ማለት ነው። እና መላእክተኛው አብዱላህ እብን ዑመርን እንደዚህ ብለው መከሩ። ለአብዱላህ እብን ዑመር የተመከረ ምክር ለኡመታቸው ሁሉ የተሰጠ ምክር ነው። እንግዳ ባይተዋር እንሁን፣ አንፈንጥዝባት ዓለም ላይ በደለኞች አንሁን። በደለኞች ቢያንስ ተበዳይ መሆን በጣም የተሻለ ነው። በዳይም አንሁን፣ በዳይም አንሁን። ቢሰርቁን ይሻላል አንስረቅ። ቢሰርቁብን ይሻላል አንስበቅ። እኛ ብንበደል ይሻላል አንበድል። ለሰው ልጆች ላይ እንደዛ ማድረስ የለብንም። ከሽርክ ቶሎ እንውጣ፣ ከቢድዓ ቶሎ እንውጣ፣ ከሙሐረማት ቶሎ ራሳችንን እናርም፣ ቶሎ እናስተካክል፣ ራሳችንን እንድረስለት፣ ለራሳችንን እንድረስ። የአላህ እዝነት እንድናገኝ አሳዛኝ ባሮች መሆን አለብን። ከዚች ሐዲስ ላይ ይዞ ይህ ታላቅ ሰሐቢይ እንዲህ ይላል። ወካነ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ የቁል እንዲህም ነበር፣ ኢዛ አምሰይተ ፈላ ተንተዚር ሶባህ፣ እንደው ብሎልህ አላህ Subhanahu Wa Ta'ala ሽቶልህ ካመሸህ ቀኑን ከዋልከው አነጋለሁ ብለህ ግን እንዳትጠብቅ። ምን ይታወቃል፣ ጀናዛዬ ሊወጣ ይችላል። ከኢዕቲካፉ ቦታ ላይ እኮ ጀናዛችን ሊወጣም ይችላል። የምናውቀው ነገር የለም። ማን እንደሚሄድም አናውቅም። ማን እንደሚሄድ በምን እንደሚሄድም አናውቅም። ሁላችንም መጅሁል የሆነ ነገር ነው ፊት ለፊታችን የሚጠብቀን አይደል? ስለዚህ ተዘጋጅቶ መጠበቅ ብቻ ነው። ወኢዛ አስበሕተ አሁንም እኮ ውስጣችንን ሰዎች ነን፣ እንሳሳታለን። ሰዎች ነን፣ በጣም ማዕሲያ እናበዛለን። አንማ እያልን እናማለን፣ አንስበቅ እያልን እንሰብቃለን፣ አናጣላ እያልን እናጣላለን፣ አንዞልም እያልን እንዞልማለን። ሰው ነን፣ ሰው ነን። ግን ቶሎ ቶሎ ለነፍሳችን እንድረስ። በምታስታውስበት ደቂቃ ወደ አላህ ተመለስ። እንደው ስታስታውስ ደግሞ ተዘከር الموت፣ ሁልጊዜ እንድናስታውስ እኮ ነው። ሞትን ባስታወስክ ቁጥር ከሞት በላይ ለሰው ልጅ መካሪ ከቶ ምንም የለም። ከማ ቃለ الإمام الشافعي رحمه الله እንደው ከፋ ቢልመውት ዋዒዛ፣ ከምክር በኩል ከተግሳጽ በኩል በሞት ይብቃ ብለዋል። ከሱ በላይ ማን መካሪ አለ? እያጨደ ለህፃን አይል፣ ሽማግሌ አይል፣ አሮጊት አይል፣ ድሃ አይል፣ የተንገላታ አይል፣ ሀብታም አይል፣ ቅንጦተኛ አይል፣ ምን አይል፣ እርም ነው። ሁሉም ይሄዳል። ሁሉም ይሄዳል። ከዚህ በላይ ታዲያ መካሪ አለ? ወኢዛ አስበሕተ ፈላ ተንተዚር المساء፣ እንደው ብሎልህ ሽቶልህ ካነጋህ ካደርክ ሌሊቱን ወደ አኸራ ካልሄድ ሌሊቱን እንደው በሰላም ካነጋህ ፈላ ተንተዚር المساء፣ ይመሻል ማታ እንደዚህ ማታ እደርሳለሁ የሚለውን ተስፋ አትሰንቀውም። ብዛ ተዘጋጅ አሁኑ ነው። ይቺ ምክር እኮ ውስጣችን ብትበቅል የታላቅ ሶሐቢ የነቢዩ ዓለይሂ ሰላቱ ወሰላም ምክር ውስጣችን ብትገባ ሁልጊዜ ወደ ተውበት እንጋበዛለን። ሌላ እኮ አይደለም ተውበት። አጠፋህ አይደል? ቶሎ ወደ ጌታ ቶሎ መመለስ።
የሚቀጣኝ ጌታ አለ፣ ድንገት ልሞት እችላለሁ ማለት እኮ ለራስህ ትደርስላታለህ። የበደልከው ሰው ካለ አፉ ትበለኝ ትላለህ። ዘርፈህ ከሆነ ትመልሳለህ ለሰውየው። ሽርክ ሰርተህ ከሆነ ቶሎ ትወጣለህ። ለበዚህ ብሞት ምን ይበቃኛል፣ እንዲህ ጀሃነምስ ብሆን ኧረ ይቅርብኝ ብለህ ትወጣለህ። ሞትን ማስታወስ ማለት በጣም ትልቅ ፍሬ አለው፣ ፍሬ አለው። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም ሰሐቢያቸውን የመከሩት ወኹዝ ሚን ሲሐቲከ ሊመረዲክ፣ እህን ጊዜ ከጤንነትህ ለህመምህ ተሻማለት፣ እህን ጊዜ ያዝ፣ ይህን ጊዜ ፈጠን ብለህ ተሽቀዳደም። በጤንነት ሰዓት ስትታመም ይጠቅምሃል። ስራህ ይመዘግባል፣ በቋሚነት ይመዘግብልሃል ስራ። አሁን ለሊት ሶላት የምትሰግድ ከሆነ በዕድያ ቀብልያ የለም አንድም አያመልጥህም። በዕድያ ቀብልያ ያሉት ሱናዎችን ጊዜያቸውን ጠብቀህ ትሰግዳለህ። ብትታመም ይጻፍልሃል፣ ይጻፍልሃል። በአራት ከዙሁር በፊት አራት ይሰግድ ነበር፣ ከበኋላ ሁለት ይሰግድ ነበር። ከሱብሂ በፊት የነበረችዋን አያሳልፍም፣ ውትርን አያሳልፍም። እንዳለ ይሞላልሃል። ክፍት ክፍት አይደረግብህም። ለዚህ ነው እህን ጊዜ በጤንነት ተሻማ ተሻማ ተሻማ። እህን ጊዜ ወሚን ሐያቲከ ሊመውቲክ ከህይወትህ እህን ጊዜ ተሻማ፣ ሞት መጥቶ ሳይቆርጥ በፊት እህን ጊዜ ተሻማለት፣ ቅደመው ቅደመው እህን ጊዜ ይህንን ይሉ ነበር። መላእክተኛው ነቢ ዓለይሂ ሰላቱ ወሰላም ነገሩት፣ እሱ ደግሞ ይችን ነገረ። ከሌላ ከነቢ ዓለይሂ ሰላቱ ወሰላም ንግግር ላይ የተወሰደ ነው ይላሉ። ይሄ ራሱ ረዋሁ አልቡኻሪ፣ ኢማሙ አልቡኻሪ ናቸው እየዘገቡት። እና አንድ ነገር عن ابن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم ملائكتኛው ነብይ عليه الصلاة والسلام እንትና عبد الله بن مسعود እንዲህ ይለናል፣ خط لنا النبي صلى الله عليه وسلم خطا مربعا ነብይ عليه الصلاة والسلام በአራት ማዕዘን መስመር አሰመሩና አሳዩና መላእክተኛው ጽፈው አሳይተው ነው እንትን ያሏቸው። ይኸው እንደዚህ خط مربع ማለት ይሄ ነው። ሙረባ አደረጉና አሰመሩ ነብይ عليه الصلاة والسلام ማለት ነው። አስምረው ነው ያሳዩአቸው፣ አስምረው ነው ያሳዩአቸው መላእክተኛው ለሰሃቦቻቸው እንደዚህ አሰመሩና አራት ሙረበዕ ማለት ነው። አራት ማዕዘን ሳጥን ነገር አረጉና መላእክተኛው ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። ይህንን አሰመሩና ለአብዱላህ ብን መስዑድ ወኸጠ ኸጠን ሚነል ወሰጥ መካከል ላይ ደግሞ አሰመሩ አለ። መካከል ላይ አሰመሩ። ይሄ ረጅሙ መስመር አሰመሩ መላእክተኛው ነቢ ዓለይሂ ሰላቱ ወሰላም እንዴት አድርገው ቅርጹ እንዳሳዩአቸው ማለት ወኸጠ ኸጠን ሚነል ወሰጥ ኻሪጀን ሚንሁ ከዋናው ሙረበዕ ዙሪያ ክብ የሆነው ሙረበዕ ከሳሉ በኋላ መላእክተኛው ከዛ መካከል ላይ ከአንዱ ጫፍ ተነስተው እንደዛ ወጡ። ከክልሉ ውጭ አውጥተው አሰመሩት ነቢ ዓለይሂ ሰላቱ ወሰላም በረጅሙ አሰመሩና መላእክተኛው እንዲህ አሉ ወኸጠ ኹጡጠን ሲጋራን እንደገና ደግሞ ጥቃቅን መስመሮችን ከታች አሰመሩ። ይኸው በዚህ በኩል በጎን በኩል አሰመሩ መላእክተኛው ትናንሽ ኸጦችን ደግሞ አሰመሩ። ይሄን አደረጉና በቀረጻ አእምሯቸው ውስጥ አርሰኽ ይሆናል እንደዛ አይነት ነገር አእምሯቸው ውስጥ ሰርጾ እንዲገባ ሊያስረዷቸው አሰመሩና እንዲህ አሉ ኢላ ሀዘ الذي في الوسط ያንን መካከለኛ የነበረውን መስመር ሚን ጃኒቢህ الذي في الوسط ከጎኑ አስምረውበታል። ወደ የት በኩል ነው አቅጣጫው? በመካከል ላይ ተጋድመው ወደዛ እያዞሩ ነው ያሰመሩታል። እንደዛ አደረጉ አሰመሩና መላእክተኛው ሀዘል ኢንሳኑ አሉ። ይኸው ይሄ መካከል ላይ ያጋደምኩላችሁ ሰውየው ነው አሉ። ይታያችኋል አይደል? ሰውየው ነው አሉ መካከል ላይ ያጋደምኩት መላእክተኛው ነቢ ዓለይሂ ሰላቱ ወሰላም። ወሃዛ አጀሉሁ ሙሒጠን ቢህ አሉ። ይህንኛው ሙረበዑ አራት ማዕዘን ዙሪያ ክብ ያደረኩት ደግሞ የአጀሉ ክልል ነው አሉ። አጀሉ 60 ዓመት ትኖራለህ ተብሏል። 60 ዓመት ጥምጥም ብላበታለች ማለት ነው። ከባዋለች አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። አው ቀድ አሐጦ ቢህ ወይ አካቦታል አሉ ሰውየውን መካከል ላይ የተጋደመውን ማለት ነው። ወሀዘ الذي هو خارج አመሉ ይሄ ደግሞ ከክልሉ ውጭ ወጥቶ የምታዩት መስመር ምኞቱ ነው አሉ። የዋህ ምስኪን አያውቅም አያውቅም። ወደ ማዶ ነው የሚያስበው። ኖሬ ህንፃ ገንብቼ መኪና ገዛለሁ፣ ለልጄ የቤት መኪና ገዛለሁ፣ ማጓጓዣ ደግሞ የሆነ ያስፈልገኛል፣ መርከብ የሚመኛለ፣ እንዲሁም ደግሞ ምን የሚመኛለ፣ ህንፃ የሚመኛለ፣ ገዢ መሆን የሚመኛለ፣ የክልል ገዢ፣ የሀገር ገዢ፣ ትልቅ ፕሬዝዳንት፣ ሚኒስቴር፣ ምን ታላቅ ባለሀብት፣ ቢሊየነር፣ ሚሊየነር ይመኛል። የሰው ልጅ ምኞቱ የለም። እሱ እኮ ነገ ትሞታለህ ተብሎ ቀብሩ ተቆፍሮ አልቆ ሁሉ ነገር ተዘጋጅቶለታል። አያውቅም። የዋ በመኪና አደጋ ይሞታል ተብሎ መወሰኑ አያውቅም አያውቅም። ወደ አዲስ አበባ ይሄዳል። ምን ሊያመጣ? ከዱባይ የመጣ ዕቃ ሊያመጣ ደብረ ብርሃን ላይ ሲደርስ ጭፍልቅ ሞተ፣ አለቀ። በቃ ይሄ ማለት እኮ ነው። ነገር ግን እየሄደ ያለው ወደ የት ነበር? ወደ የት ነበር እየሄደ ያለው? ሊያመጣ ዕቃ ተቀብሎ ሊያመጣ ሊኖር የሚገርም ያሸበረቀ ህይወት ራሱን ሊቀይር ልጆቹን ሊቀይር፣ ይህ የሰው ልጅ ምኞት እንደዚህ ነው። የሁላችንም ምኞት ነው። የአንድ ባለሀብት የነጋዴ ምኞት ብቻ አይደለም። ይሄ የሁሉም ምኞት ነው። ይሄ እያንዳንዱ ሰው የተመና ሀዛ ይመኛል። አያችሁ፣ ከክልሉ ከእሱ ከተሰመረለት ውጭ ማለት ነው። ይሄ አመሉ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ወሀዛ አጀሉ አሉና ይሄ ደግሞ ምኞቱ ነው። ወሀዚሂ ልኹጡጡ ሲጋሩ አሉ፣ እነዚህ ጥቃቅኖቹ መስመሮች ደግሞ ወደ እሱ አቅጣጫ ያሰመርኳቸው አሉ መላእክተኛው፣ አልአዕራዱ የሚያጋጥሙት ጉዳዮች ናቸው አሉ። በሽታው ይመጣል፣ ድህነቱ ይመጣል፣ እዚሁ መካከል ምን ይመጣል? የተለያየ ነገር ይፈጠራል። ብቻ ስንት ሀጃ አለ ዱንያ ምድር ላይ አይደል እንዴ? ድህነት ይመጣል፣ እቤት በርበሬው ያልቃል፣ ሽሮው ያልቃል፣ ዱቄቱ ያልቃል፣ የሆነ ነገር ይመጣል። በቃ ጫማው ያልቃል፣ ልብስ ያልቃል፣ ልጅ ይታመማል። ወንዱ ልጅ ስታሳክመው እንደገና ደግሞ ሴቷ ትወድቃለች። ያችን ስታሳክም ሚስት ትታመማለች። በቃ ሀጃ ዓለም በሀጃ የተሞላች ናት። ይሄ የሰው ልጅ ደግሞ ዙሪያውን የተከበቡ ደግሞ በዚህ ነው አሉ። ፈኢን አኽጠአሁ ሃዛ አንዷ መስመር ብትስተው አሉ ነሃሸሁ ሃዛ ይሄንኛው ይቦጭቀዋል አሉ። በሽታ ቢድን ሰውየው በሽታ አልታመመም ነበር። ነገር ግን ድህነት ይመጣና ይጫል። ድህነት የለበትም ነበር። የናጠጠ ባለሀብት አንቱ ያለ ባለጸጋ አንቱ የተባለ ባለጸጋ ነው። ይገርማል። ግን ቀይ ወጥ አይበላም። ጨጓራ አለበት፣ ጨጓራ አለበት። እንደዛ እየሰራ ከዱባይ የሚመጣ ዕቃ ከቻይና የሚመጣ ዕቃ እቤት ውስጥ ለጉድ እየገባ ሰራተኞቹ ቀዩን ወጥ እንክት አድርገው ይበላሉ። እሱ ሙቅ ታዞለት ሙቅ ነው የሚጠጣው። እንደዚህ እኮ አለ። በሶ ታዞለት በሶ ነው የሚጠቀመው። አያችሁ፣ ድህነት አልነካውም ነበር። ነገር ግን በሌላ በኩል ደግሞ ሌላ ነገር ቦጭቆታል። ስለዚህ እንደዚህ ነው ዓለም፣ እንደዚህ ነው፣ በሀጃ የተሞላች ነው። አንዱን ስትወጣ ሌላው ይመጣብሃል። ስለዚህ ዓለም እንደዚህ ነሽ፣ በቃ ነሽ፣ አለቀ፣ አውቄሻለሁ፣ ነብዩ አሳይተውኛል። ያውም ራስሽን ሀጃሽን ጉዳይሽን እንዲህ አስምረው ነው ያሳዩኝ፣ አውቅሻለሁ፣ አለቀ፣ አለመሰበብ። ስለዚህ ምን ታደርጋታለህ ማለት ነው? ይሄ ሁሉ የዱንያ አንተን ሲቦጫጨቅህ አንተ ወደ ጌታ ወደ አላህ Subhanahu Wa Ta'ala ጋር መገናኘት፣ ግንኙነታችንን ማበርታት፣ ከረመዳን ውጪ ያለውን ሁኔታችንን ራሳችንን ማዘጋጀት፣ ራሳችንን ማዘጋጀት። መላእክተኛው ብለዋል፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ቡኻሪ ናቸው የቅድሙን የዘገቡት፣ እንዲህ ይላሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አክሲሩ ዚክረ ሀዚሚል ለዛት፣ ጥፍጥና ቆራጩን ሞትን አስታውሱት ብለዋል። ጥፍጥና ቆራጭ የተሰባሰበን ቤተሰብ ብትንትኑን ያወጣዋል። ደስ የሚል ቤተሰብ ኢድ ላይ ስትገናኝ፣ ደስ የሚል ቤተሰብ በጾም ስትገናኝ፣ ደስ የሚል ቤተሰብ በሰርግ በተለያየ ነገር ስትገናኝ፣ ድምቅ ያለ ቤተሰብ አባት ይሄዳል፣ እናት ትሄዳለች፣ ትልቅ ወንድም ይሄዳል። ጭር ይላል መንደሩ፣ ጭር እንዳልነበር ከአለም ተግነ ቢልአምስ ድንብርብሩ ይወጣል። የሰው ልጅ እንደዚህ ذክረ ሀዚም ለዛት ተባለ። ጣዕምን ጥፍጥናን ቆራጭ የሆነው ሞት አስታውሱት፣ አስታውሱት። እሱን ማስታወስ ለምን ይጠቅማል? ራስን ለማዘጋጀት ይጠቅማል። ስለዚህ ሞት ምንጊዜም ሊያገኘን ስለሚችል ራሳችንን እናዘጋጅ፣ ለኸይር እንዘጋጅ። ከረመዳንም በኋላ ራሳችንን በዒባዳ ላይ ማናጥና በተዓሉም በተዕሊም ላይ በቂራአት ላይ እንሰማራ። ከመስጊድ መራቅ የለብንም፣ ከቂራአት መራቅ የለብንም። ኢንሻአላህ ሰላም።